በቃ ስልክ ካገኘሽ ከቤት ውጪ።
እንግዲህ ሉላ በስተመጨረሻ ዝናን እንግዲህ በያዘችው ብረት መታ አምልጣለች ማለት ነው። እንግዲህ ሉላ ብዙ ጊዜ በዝና እየተጨቆነች ነበር። ነገር ግን አሁን ላይ ሉላ አላስችል ብሏት ነፃነቷን ለማግኘት እንግዲህ የራሷን ውሳኔ ወስናለች ማለት ነው። ምክንያቱም እንግዲህ ሞገስ ሉላን ሊያድናት ከዚህ በፊት እንደነበር ይታወሳል። እናም እንግዲህ ከእንደገና ለብሩኬ ልጅ ሲል ለምሳሌ ሲል ሉላን አሳልፎ ሰጥቷታል። ስለዚህ አሁን ላይ ሞገስ እሷን የማዳን አሁን ላይ አቅም የለውም ነበር። ነገር ግን ሉላ አሁን ላይ ራሷን ለማዳን ብላ ዝናን እንግዲህ በብረት በመምታት አምልጣለች ማለት ነው። እንግዲህ ካመለጠች በኋላስ ምንድን ያደረገችው? ካመለጠች በኋላ ቀጥታ በስልክ በመደወል ለሞገስ እንግዲህ ከዝና ማምለጧን ነግሯለች ማለት ነው። እንግዲህ ሞገስም አሁን ላይ ሉላን ለማዳን እንዳየነው ከሆነ ከቅድስት የብሩኬን ሽጉጥ በመቀበል እንግዲህ ሉላን ሄዶ ለማዳን አስቦም ነበር ማለት ነው። ስለዚህ አሁን ይሄ ነገር እንግዲህ እሷ ቀድማ ስላደረገችው ሞገስ ደርሶላት አሁን ላይ ከሉላ ጋር አንድ ላይ መሆን አለባቸው ብዬ አስባለሁ። ነገር ግን አሁን ላይ ዝና ማህሌትን እየነገራት ነው ያለው። ምክንያቱም እንግዲህ ማህሌት እስር ቤት ሆና አሁን ላይ ምርመራ ተከፍቶባታል። ስለዚህ አሁን ለዝና ደውላ እንግዲህ እንዲያስፈታቸው እየጠየቀችው ነው የምትገኘው። ምንድነው 10,000 ብር ከፍሎ እንዲያስወጣቸው እየለመነችው ነው። አሁን ግን ዝና የራሱ የሆነ ችግር መጥቶበታል። ችግሩ ምንድነው? ሉላ አምልጠዋለች ማለት ነው እንግዲህ። ስለዚህ አሁን ላይ ዝና እንግዲህ እነ ማህሌትን ካስፈታቸው በኋላ ማህሌት ሞገስ ያለበትን ቦታ ካወቀ፣ ሞገስ ደግሞ ከሉላ ጋር አንድ ላይ የሚሆኑ ከሆኑ እንግዲህ ዝና ተመልሶ ሉላን ያገኛታል ማለት ነው። እንግዲህ አሁን ላይ ሉላ እንዴትም ብላ ወጥታለች። ራሷን ደብቃ መኖር ነው ያለባት። ከዚህ በኋላም ዝና ሉላን ካገኛት እንግዲህ በጣም ከባድ ነው ለሉላ የሚሆንባት። ስለዚህ አሁን ሉላ ራሷን ደብቃ ነው መኖር ያለባት፣ ሞገስም ለማንም ሳይናገር ማለት ነው። ሌላው ደግሞ ኤፍራታ የመሃሌትን ነገር እንግዲህ እሷ ራሷን ነፃ ለማድረግ ማህሌት የፈጠረችው ነገር ነው በማለት ማህሌት ላይ እንግዲህ እየመሰከረችባት ነው የምትገኘው። ኤፍራታር ከማህሌት ጋር እንግዲህ ሄደው የብሩኬም ያስቀመጠውን ወርቅ ለመውሰድ ቢያስቡም በፖሊስ ቁጥጥር ስር ላይ ውለዋል። እንግዲህ ፖሊሱ ምርመራ ከፍቶባቸው ማህሌትን ሲጠይቃት ማህሌት ደግሞ ኤፍራታ ነው እንደዚህ ያደረገችው፣ እኔ ምንም አላቅም እያለች ነበር። ይባስ ብሎ እንግዲህ ፖሊሱን እንግዲህ ብር ልስጥና ከዚህ እስር ቤት አውጣኝ ብላው ነበር። እሷ በብር ሁሉም ነገር መግዛት የምትችል ነበር የሚመስላት። ነገር ግን ፖሊሱ ያንን ነገር አላደረገም። ምክንያቱም በሕግ ስለሚመራ ማለት ነው። አሁን ላይ ኤፍራታ ማህሌትን አሳልፋ ልትሰጣት ነው ራሷን ነፃ ለማድረግ። ስለዚህ አሁን ኤፍራታ ሁሉም ነገር የማህሌትን ነገር ለፖሊሱ የምትነግረው ከሆነ ፖሊሱ ኤፍራታን በነፃ ይለቃታል ማለት ነው። ነገር ግን እሷ ይህንን ስላላደረገች እንግዲህ እንዲቆዩ እዛው እስር ቤት ፖሊሱ አስቀምጧቸዋል። አሁን ያላቸው chance እንግዲህ ለዝና ደውለው እንዲያስፈታቸው ማድረግ ነው። ምክንያቱም ማንም ዘመድ ወዳጅ ሁለቱም የላቸውም ማለት ነው። ይባስ ብሎ ሉላን ልጅ እንድትወልድለት በተደጋጋሚ ጊዜ እየጠየቃት ነው የሚገኘው። ነገር ግን አሁን ላይ ሉላ ዝናን ሳትፈልገው እዛ ቤት መኖርና ነፃነቷን ታፍና መኖር ስለሰለቻት የራሷን ውሳኔ በስተመጨረሻ ወስናለች ማለት ነው። ሉላ ብዙ ጊዜ ሞገስ መጥቶ ያድነኛል ብላ ታስብ ነበር። አሁን ሞገስ ይህንን ስላላደረገ የራሷን ምርጫ መርጣለች ማለት ነው። አሁን ሉላ ከሞገስም ከዝናም ራሷን መሰወር አለባት። ምክንያቱም ራሷን ካልሰወረች እንግዲህ ማህሌት አነፍናፊ ስለሆነች ከየትም ብላ ሞገስ ሉላን የሚደብቅበትን ቤት አውቀዋለሁና እኔ አሳያለሁ እያለችው ነው የምትገኘው፣ ለራሷ እንዲያስፈታት ማለት ነው። እንግዲህ ሞገስ አሁን ላይ ቅድስትን እያወጣጣት ነው የሚገኘው። እንግዲህ ሞገስ ቅድስትን እያወጣጣት እያለ ብሩኬን እንደምትወደው ከምታወራውና ከአይኗ ላይ እያስታወቀ ነው የሚገኘው። ስለዚህ አሁን ሞገስ ለብሩኬ እንግዲህ ቅድስት እንደምትወደው ሊናገር ይችላል ብዬ አስባለሁ። እንግዲህ ሌላው የምሳሌ ነገር ነው። ምሳሌ አሁን ላይ እንግዲህ እዛ ሀገር ሄዳ እየታከመች ነው የምትገኘው። ነገር ግን ሞገስ ባለው አንጻር 70%ቱ እንደምትድንና 30%ቱ ደግሞ መዳን እንደማትችል ነው እየተነገረ ያለው። አሁን ላይ ምሳሌ ቶሎ ድና እንግዲህ ማየት የምትፈልጉ እስኪ ሁላችሁም እስቲ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ሌላው እንግዲህ ዳጣ አሁን ላይ ከቤተሰቦቿ ጋር እንግዲህ ሞገስ ካገናኛት በኋላ ከእነሱ ጋር ነው አሁን ያለችው። ስለዚህ አሁን ዳጣ ብቸኝነት አይሰማትም። እንግዲህ የምታውቀውን ቢያንስ ቤተሰቦቿ የምትለውን አግኝታለች ማለት ነው በሞገስ ምክንያት። እንግዲህ አሁን ላይ ሞገስ ሊበረታታ ይገባል። ምክንያቱም የመጀመሪያው ብሩኬን ምሳሌን እንዲያሳክማት እንግዲህ ብዙ መስዋዕትነት ከፍሎ እንድትሄድ አድርጓል። ሁለተኛ ደግሞ ዳጣን እንግዲህ ቤተሰቦቿን እንድታገኝ ከመጀመሪያ ቀን ጀምሮ አብሮ እየሆነ አፈላልጎ አገናኝቷታል ማለት ነው። አሁን በስተመጨረሻ ሉላን ከእሱ ጋር ማግኘት ነው የሱ ህልሙ ማለት ነው። ስለዚህ አሁን ሞገስ ከሉላ ጋር እንግዲህ አብረው በመሆን ወይም ደግሞ ከሉላን እንግዲህ ይዞ መጥፋት አለበት ብዬ አስባለሁ፣ ከእሷ ጋር በሰላም ለመኖር። እንግዲህ ከዚህ በፊት ሉላ ሞገስን ከዚህ ሀገር እንጥፋ ብላ እየጠየቀችውና እየለመነችው ነበር። እናስተውል። ስለዚህ አሁን ላይ ሞገስ ሉላን ከዚህ ሀገር ይዞ በመጥፋት አብረው የሰላም ኑሮ ከዝና በመሰወር እና ከመሀሌትም በመሰወር የሰላም ኑሮ ለመኖር ይህንን ማድረግ ነው አማራጫቸው። ስለዚህ ይህንን ማድረግ አለባቸው ብዬ አስባለሁ። እናንተ በዚህ ጉዳይ ሀሳብ አስተያየታችሁን comment ላይ አስቀምጡልኝና በክፍል 62 አብረን የምናየው ይሆናል ማለት ነው። እንግዲህ ምሳሌ ክፍል 62 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ቻው። እንግዲህ ምሳሌ ክፍል 62 ቶሎ እንደተለቀቀ እኛም በ community post ኣችን ስር ወዲያው ለእናንተ የምናስቀምጥላችሁ ይሆናል ማለት ነው። ለአምባር ሚዲያ አዲስ ከሆናችሁና subscribe ያላደረጋችሁ ካላችሁ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ እንድትሆኑን በአክብሮት እንጋብዛለን። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ቻው ቻው።